ጌታ ለዘላለም ይባረክ። እግዚአብሔር አምላካችን ስሙ ይባረክ። የእግዚአብሔር መንግስት ትምጣ። አሜን፣ ሃሌሉያ። እስቲ የእግዚአብሔር መንግስት ትምጣ በሉ። ጌታ ይባረክ። ጽድቅ፣ እውነት የሞላበት የነገሰበት እግዚአብሔር መንግስት ትምጣ። ጌታ ይባረክ። እግዚአብሔር ዛሬ እግዚአብሔር ቃል የምንካፈለው ማቴዎስ ምዕራፍ 6 ቁጥር 24 ጀምሮ ያለውን ነው። ዋናው በጣም focus አድርጌ መናገርም ፈልጎ ስለ እግዚአብሔር መንግስትና ስለ እግዚአብሔር ጽድቅ ነው። ጌታ ይመስገን። እናንተ አስቀድማችሁ መንግስቱንና ጽድቁን ፈልጉ በሚለው ላይ ጌታ ይባረክ። ነገር ግን ከ24 ጀምሮ ሀሳቡ ስላለው እስከ መጨረሻው አነበዋለሁ። ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ማንም የለም። ወይም አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታችሁም ይመግቧቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦችን እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰሎሞንስ እንኳ በክብሩ ሁሉ ከነዚህ እንደ አንዷ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲሁ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይላል። ጌታ የተመሰገነ ይሁን። በዚህ ስፍራ ላይ ዛሬ የምንካፈለው ስለ እግዚአብሔር መንግስትና ስለ ጽድቁ ነው። ሃሌሉያ። እግዚአብሔር መንግስት ለዘላለም የምትገዛ መንግስት ነች። እግዚአብሔር ጽድቅ ደግሞ በእግዚአብሔር መንግስት ውስጥ የሚገለጥ የህይወት ስርዓት ነው። ጌታ ይመስገን። በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ይህንን ቃል ቀጥታ ከሉቃስ ምዕራፍ 12 ቁጥር 22 ጀምሮ እስከ 33 አካባቢ ታገኙታላችሁ ራሱን ቃል። በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ሊያስተምርና ደቀ መዛሙርቶቹም ወይም የራሱ የሆኑትን ሕዝብ ወይም በክርስቶስ ኢየሱስ አምኖ የዳኑትን ሰዎች እግዚአብሔር ሊያድን የፈለገበት መንገድን ጌታ ኢየሱስ ክርስቶስ እንዲኖሩበት እንዲመላለሱበት የፈለገበትን መንገድ ጌታ ኢየሱስ ክርስቶስ ሲያስተምር እናያለን። ጌታ ይባረክ። Specially እነዚህ ማቴዎስ ምዕራፍ 5፣ ማቴዎስ ምዕራፍ 6፣ ማቴዎስ ምዕራፍ 7 ዋና የመጽሐፍ ቅዱስ ትምህርት ናቸው። ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ እያስተማረ የነበረ ዋና ትምህርቶች ናቸው። ማቴዎስ 7፣ ማቴዎስ 5 ጀምሮ እስከ 7 ያለው ቃል ማለት ነው። እናንተም ለራሳችሁ ማንበብ ትችላላችሁ፣ ማጥናት ትችላላችሁ። ጌታ ይመስገን። በዚህ መሃል ውስጥ ግን ጥቂቱን ነገር በማቴዎስ ምዕራፍ 6 ቁጥር 24 ጀምሬ አሁን ያነበብኩትን ስለ ኑሮ ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ስላለ ኑሮ፣ በዚህ ምድር ላይ ስላለ ሕይወትን ለደቀ መዛሙርቶቹ ሲናገር በዚህ ስፍራ ላይ እናያለን። ሰውን የሚያስጨንቅ፣ ሰውን የሚያሳስብ በዚህ ምድር ላይ ያለ ትልቅ ጉዳይ አለ። ስለ ኑሮ ሰው ምን እንዴት እኖራለሁ፣ ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ የሚለው ሐሳብ እለት በእለት ከቀን ወደ ቀን ጊዜው እየጨመረ በሄደ ልክ ሰዎች በጣም በሐሳብ በጭንቀት ብዙ ችግር ውስጥ የገቡበት ዘመን ቢኖር ይሄ ዘመን ነው። ይሄንን ቃል ስዘጋጅ ይሄንን ጊዜውን ወይም ሁኔታውን አጋጣሚውን ተጠቅሜበት አይደለም። ይሄ ኑሮ ስለጨመረ እንትን ጣራ ስለነካ ሐሳብ እሱን ጋር አገናኝቼው አይደለም። ነገር ግን ዋና ልናገርበት የፈለግኩት የአማኞች የህይወት ስርዓት ምን ይመስላል በዚህ ዘመን ያሉ ደቀ መዛሙርቶች የክርስቶስ ኢየሱስ ተከታዮች በዚህ ምድር ላይ ሲኖሩ እንዴት ነው እየኖሩ ያሉት? ማንን ነው እየተከተሉ ያሉት? ምንድነው ፍላጎታቸው? ምንድነው መሻታችን? መሻታችን ምንድነው በዚህ ምድር ላይ ስንመላለስ ማለት ነው። ምክንያቱም ጌታ ኢየሱስ ክርስቶስ ልንሻና ልንፈልግ የሚገባ አንድ እውነት እንዳለ አስተምሮናል። እሱም የእግዚአብሔር መንግስትና የእግዚአብሔር ጽድቅ ይባላል። ጌታ የተመሰገነ ይሁን። ሃሌሉያ። የእግዚአብሔር መንግስትና የእግዚአብሔር ጽድቅ በህይወታችን ውስጥ ዋናና መጀመሪያ ትኩረታችን ስናደርግ የሚያስፈልጉን ሁሉ ነገር እንዲጨምሩልን እግዚአብሔር ይነግረናል። ሃሌሉያ። ቅድሚያ ልንሰጠው የሚገባ ነገር ቅድሚያ ስንሰጥ ሊከተሉ የሚገቡ ነገሮች ምን ይሆናሉ? ይከተላሉ። ስለዚህ በዚህ ስፍራ ለጌታ ኢየሱስ ክርስቶስ ለሁለት ጌቶች ማንም ሊገዛ አይችልም አለ። እነዚህ ጌቶች ደግሞ አንዱ ገንዘብ ነው፣ አንዱ ደግሞ እግዚአብሔር ነው። ሰይጣን አላለም ጌታ ኢየሱስ ክርስቶስ አንዱ ጌታ ሰይጣን ነው አላለም። የዚህ ዓለም ገዢ ሰይጣን እንደሆነ ይታወቃል። ነገር ግን ጌታ ኢየሱስ ክርስቶስ በዚህ ስፍራ ላይ ገንዘብን ምን አድርጎታል? ጌታ አድርጎታል። የሚገዛ አድርጎታል። ባሪያ ማድረግ እንደሚችል፣ ሰውን መቆጣጠር እንደሚችል፣ ሰውን መግዛት እንደሚችል ጌታ ኢየሱስ ክርስቶስ አስጠንቅቆ ስለ ገንዘብ ተናግሯል። ሌላኛው ሰው ሊገዛና ሰው ላይ ሊከብር፣ ሰው ላይ ደግሞ በደንብ ባለስልጣንና ጌታ ሊሆን የሚገባ እግዚአብሔር የሚባል አምላክ እንዳለም ደግሞ ጌታ ኢየሱስ ክርስቶስ ነግሮናል። ጌታ ይባረክ። ስለዚህ በዚህ ሁለት መካከል ሰው እንዴት እንደሚኖር ጌታ ኢየሱስ ክርስቶስ ሲናገር፣ ስለ ገንዘብ ሲናገር፣ ስለ ገንዘብ ሲያስተምር ጌታ ኢየሱስ ክርስቶስ ስለ ገንዘብ መብላት፣ መጠጣት፣ መልበስ፣ ቤት፣ መኪና፣ የተለያየ አይነት ፍላጎቶቻችን ማሟያ አስፈላጊ ጉዳይ ነው። ገንዘብ እጅግ በጣም ያስፈልጋል። ገንዘብ በራሱ ችግር የለበትም። ወይም ገንዘብ ወይ ብር ወይ የምንጠቀምባቸው እነዚህ ነገሮች ችግር የለባቸውም ወይም ኃጢአት አይደሉም። ነገር ግን ገንዘብን ፍለጋ ሰው ሐሳቡና ትኩረቱን ሙሉ ኃይሉን በዛ ላይ ሲያደርግ፣ ገንዘብ ላይ ሲያደርግ ምን ማድረግ ይጀምራል? ያ ሰው ለገንዘብ ተገዢ መሆን ይጀምራል። ገንዘብ ያንን ሰው ባሪያ ማድረግ ይጀምራል። ገንዘብ ሰውን መግዛትና መቆጣጠር ይጀምራል። ለገንዘብ የተገዛና ለገንዘብ የተሸነፈ ሰው እግዚአብሔር አምላክን መፈለግ አይችልም። ስለዚህ ጌታ ኢየሱስ ክርስቶስ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት ነገር ምን አትሁኑ አለ? አትጨነቁ። ለምንድን ነው አትጨነቁ ያለ ጌታ ኢየሱስ ክርስቶስ? አትጨነቁ ያለበት ትልቁ ነገር እግዚአብሔር አምላካችሁ እናንተን ፈጥሯችኋል አለ። ጌታ ይባረክ። እናንተ ምንድን ናችሁ? በእግዚአብሔር የተፈጠራችሁ ሰዎች ናችሁ። ምግብ የምትፈልጉት ምግብ ከሰውነታችሁ አይበልጥም አለ። ሰውነታችሁን ተመልከቷል። ይሄ የምትፈልጉት እናንተ ምግብ ሰውነታችሁን ሊተካ አይችልም። እግዚአብሔር ይህንን ሰውነታችን እንዴት እንደፈጠረ እግዚአብሔር ቃል ይነግረናል። ጌታ የተባረከ ይሁን። እንዴት እግዚአብሔር ቃል ሲናገር ዳዊት እንደዚህ ይላል፣ ግሩምና ድንቅ ሆኜ ምን ሆኛለሁ ይላል ዳዊት፣ ተፈጥሬያለሁ ይላል። ጌታ የተመሰገነ ይሁን። እግዚአብሔር ክቡርና ድንቅ አድርጎ ምን አድርጎናል? እኛን ፈጥሮናል። ሃሌሉያ። ለከበረ ዓላማና ለከበረ ሐሳብ እግዚአብሔር ፈጥሮናል። ስለዚህ ስለምትበሉ ስለምትጠጡት ነገር ምን አትሁኑ፣ አትጨነቁ። ሰውነታችሁን የሰራ እግዚአብሔር የሚያስፈልገውን ምግብ ይሰጠዋል አለ። ጌታ የተባረከ ይሁን። ሰውነታችሁን የሰራ እግዚአብሔር የምትለብሱትን ይሰጣችኋል አለ። እስቲ አሜን። እስቲ ስለተፈጠርኩ በሉ፣ የሚያስፈልገኝ ሁሉ በሉ ይሰጠኛል። እስቲ ይሰጠኛል በሉ። እስቲ እግዚአብሔር ስለፈጠረኝ በሉ፣ እግዚአብሔር በሉ የሚያስፈልገኝ ሁሉ ያዘጋጅልኛል። በኢየሱስ ክርስቶስም እግዚአብሔር ያዘጋጅላችሁ። የትኛውም አይነት ተግዳሮት ከመንገዳችሁ ላይ የተሰበረ ይሁን። የትኛውም አይነት እጦት ከህይወታችሁ ላይ የተነሳ ይሁን። የትኛውም አይነት ጉስቁልና ከህይወታችሁ ላይ ይነሳ። ጌታ ለዘላለም ይባረክ። ጌታ ኢየሱስ ክርስቶስ ነፍሳችሁ ከመብል ይበልጣል። ልብሳችሁ ወይ የምትለብሱት የምትፈልጉት ነገር ከሰውነታችሁ ይበልጣል። ነፍሳችን ከመብል ይበልጣል። ጌታ ይባረክ። ነፍሳችን ከምን ይበልጣል? ከመብል ይበልጣል። ከምንጠጣና ከምንበላው ነገር ይበልጣል። ይሄ ሰውነታችን ደግሞ ከምንለብሰው ይበልጣል። የሚበልጠው የትኛው ነው? የሚበልጠው ነፍስ ነው። የሚበልጠው ሰውነት ነው። ጌታ የተባረከ ይሁን። እስቲ የሚበልጠው ሰውነት ነው፣ ነፍስ ነው በሉ። ሃሌሉያ።
እግዚአብሔር ይሄንን በከበረ መልኩ ከፈጠረ ለሚያስፈልገው ደግሞ ሁሉ እግዚአብሔር ነገሮችን ሁሉ ያዘጋጃል። እስቲ አሜን። እስቲ አልጨነቅም በሉ። ሃሌሉያ። እስቲ አልጨነቅም በሉ። ሃሌሉያ። እስቲ አልጨነቅም። ጌታ የተመሰገነ ይሁን። ሰውን የሚያስጨንቅ የዚህ ዓለም ኑሮ ነው። ጌታ ኢየሱስ ክርስቶስ ስለ መሬት ሲያስተምር አራት አይነት መሬቶችን ተናገረና ያው በሰው ልብ የሚመስል ነውና አንዱ እሾካማ መሬት ነው አለ። ይሄ እሾካማ መሬት ምን አይነት መሬት ነው ብሎ ሲያስረዳ ደግሞ ይሄ እሾካማ መሬት ማለት የተዘራበትን ዘር ምን የሚያደርግ ነው አለ? የሚያንቅ ነው አለ። ዘሩ መብቀል ሲጀምር ምን ያደርጋል? ዘር ያ የበቀለው ነገር ፍሬ እንዳያፈራ ምን ያደርጋል? አንቆ ይገለዋል አለ። እዛው አንቆ መንገድ ላይ ያስቀረዋል አለ። ጭንቀት፣ ሐሳብ፣ የዚህ ዓለም ነገር እንደዚያ ነው አለ ጌታ ኢየሱስ ክርስቶስ። የዚህ ዓለም ተድላን መፈለግ፣ የዚህ ዓለም ሀብትን መፈለግ፣ የዚህ ዓለም ኑሮ ውስጥ ጭንቀት ውስጥ ስትገቡ የእግዚአብሔር ቃል በእናንተ ውስጥ የገባ እግዚአብሔር ቃል ምን እየሆነ ይሄዳል? እየተያዘ ይሄዳል፣ እየታነቀ ይሄዳል። በሕይወታችሁ ላይ እግዚአብሔር ክብርና እግዚአብሔር በረከት የእግዚአብሔር ሕልውና እንዳይገለጥ የእግዚአብሔርን ሕልውና ከሕይወታችን ያሸሻል። ጭንቀት፣ ግራ መጋባት የእግዚአብሔርን ሕልውና ከሰው ሕይወት ያወጣል። ሰው እግዚአብሔር እንዳይፈልግ፣ ሰው እግዚአብሔር እንዳይመኝ፣ ሰው ወደ እግዚአብሔር እንዳይጠጋ የሰውን ማንነት አንቆ የሚይዝ ጭንቀት ነው። አሁን ደግሞ በዚህ ዓለም ውስጥ ሞልቷል። ጌታ የተመሰገነ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ምን አትሁኗል? አትጨነቁ። ለእናንተ የማስባትን እኔ ምን አደርግ አውቃለሁ። ጌታ የተባረከ ይሁን። እግዚአብሔር የሚያደርግልን ያውቃል። አሜን። ስለዚህ የምድር አበቦችን እዩ፣ የሰማይ ወፎችን እዩዋቸው፣ እንዴት እንደሚበሉ እንዴት እንደሚኖሩ እግዚአብሔር ምን ያደርግላቸዋል? ያዘጋጅላቸዋል። ስለዚህ ይበላሉ፣ ይጠጣሉ፣ ይኖራሉ። እናንተ ደግሞ ከወፍና ከሜዳ አበቦች ምን ትሆናላችሁ? ትበልጣላችሁ። ከወፎች ትበልጣላችሁ። እግዚአብሔር እናንተን ይመግባችኋል። ከአበቦች ትበልጣላችሁ። እግዚአብሔር እናንተን ያሳምራችኋል ይላል። ጌታ የተባረከ ይሁን። እስቲ ይመግበኛል በሉ። ሃሌሉያ። ደግሞ ያሳምረኛል በሉ። እስቲ ያለመልመኛል በሉ። ጌታ የተባረከ ይሁን። እግዚአብሔር ያሳምረናል። አሜን። እግዚአብሔር በነገር ሁሉ ስለደከምክ፣ ስለለፋ፣ ስለሰራ፣ ብዙ ጊዜንና ሰዓትን በተለያየ ሁኔታ ውስጥ ስላሳለፍክ አይደለም። እግዚአብሔር ያለን ትንሹን ነገር ይባርካል። ጌታ ይባረክ። እስቲ ትንሹ ነገር ይባረካል። እስቲ ይባረካል በሉ። እስቲ ነገሬ ይበዛልኛል በሉ። ጌታ የተባረከ ይሁን። ምክንያቱም በዚህ ዘመን ውስጥ ሰው ያለኝ ይበቃኛል የሚለውን የእግዚአብሔርን ቃል ትምህርት ካልተቀበለ በስተቀር በሕይወቱ ውስጥ ብዙ መከራ ውስጥ ይገባል። ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይ ሲናገር ያለኝ ይላል ጳውሎስ፣ ጌታ ይባረክ፣ ያለኝ ይበቃኛል ማለትን ተምሬያለሁ ይላል። ጌታ ይባረክ። ሃሌሉያ። ያለኝ ይበቃኛል የሚል ሰው እግዚአብሔርን መምሰል ማትረፊያ ያደርጋል ይላል። ጌታ ይባረክ። እግዚአብሔርን መምሰል ማትረፊያ ነው ለህይወታችን። ጌታ ይመስገን። ስለዚህ ሰው ባለው ነገር ካልረካ፣ ሰው ባለው ነገር ደስተኛ ካልሆነ፣ ሰው በእጁ ላይ ባለው ነገር ሰላም ካልተሰማው፣ ሁልጊዜ ብዙ ነገር እያለው፣ ቤት እያለው፣ ኑሮ እያለው፣ ቤት እያለው፣ ስራ እያለው ደስተኛ ሊሆን አይችልም። እግዚአብሔር ግን ደግሞ በዚች ምድር ላይ ኖረን ስናልፍ ደስተኞች ሆነን እንድናልፍ ይፈልጋል። ጌታ ይመስገን። እስቲ አሜን። እግዚአብሔር ደስተኛ እንድትሆኝ ይፈልጋል። እግዚአብሔር ደስተኛ እንድትሆን ይፈልጋል። ሰይጣን በዛሬ ላይ እንዳትደሰት ይፈልጋል። ሰይጣን በዛሬ ላይ ህይወትን በጭንቀት በተለያየ ሁኔታ ሞልቶ በህይወት ውስጥ ልታይ የሚገባ የእግዚአብሔርን ሰላም፣ የእግዚአብሔርን ደስታ እንዳናይ ያደርጋል ሁልጊዜ ማለት ነው። ዛሬ ላይ መደሰት የሚችል ሰው፣ ዛሬ ላይ ሰላማዊ የሆነ ሰው ስለ ነገ አያስብም። ጌታ ይባረክ። ምክንያቱም ነገው ላይ ማን አለ? አምላኩ አለ። ሃሌሉያ። ስለዚህ ቁጥር 33 ላይ ልሂድ። ይህን ያህል ካልኩኝ ቁጥር 33 ላይ እንደዚህ ይላል፣ ነገር ግን አስቀድማችሁ የእግዚአብሔርን መንግስትና እግዚአብሔር መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። ጌታ ይባረክ። እናንተ አስቀድማችሁ ምን አድርጉ አለ እግዚአብሔር ቃል? መንግስቱን። እስቲ መንግስቱን በሉ። ጌታ የተባረከ ይሁን። እስቲ መንግስቱ በሉ። ሃሌሉያ። እግዚአብሔር መንግስት የምትባል ነገር አለች። የእግዚአብሔር መንግስት በነገር ሁሉ ላይ የምታይል መንግስት ነች። የምትገዛ መንግስት ነች። ሃሌሉያ። ደግሞ የምንጠባበቃት መንግስት ነች። ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹን ሲያስተምር እናንተ እንደዚህ ብላችሁ ጸልዩ አላቸው። እዚሁ ማቴዎስ ምዕራፍ 6 ቁጥር 9 ጀምሮ እናንተ እንደዚህ ብላችሁ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ ብላችሁ ምን አድርጉ አለ? ጸልዩ። ጌታ የተባረከ ይሁን። እስቲ አሜን። በሰማያት ያለ አባታችን ሆይ፣ አባታችን በሰማይ አለ። አሜን። አባታችን የት አለ? በሰማይ አለ። ሃሌሉያ። ጌታ የተመሰገነ ይሁን። አባታችን በሰማይ አለ። የሰማይና የምድር ገዢ ነው ደግሞ። ስለዚህ እናንተ ምን አድርጋችሁ ጸልዩዋል? አባታችን ሆይ ብላችሁ ጸልዩ። በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ መንግስትህ ትምጣ ብሎ የሚጸልይ ትውልድ እግዚአብሔር ያስነሳ። አሜን። ምክንያቱም እግዚአብሔር መንግስት ትምጣ ብሎ የሚጸልይ በዚህ ዘመን ካለ መልካም። ጌታ ይባረክ። በዚህ ዘመን ካለ እግዚአብሔር መንግስት ትምጣ፣ የእግዚአብሔር መንግስት ትንገስ፣ የእግዚአብሔር መንግስት ታይል፣ የእግዚአብሔር መንግስት ትገለጥ፣ የእግዚአብሔር መንግስት በኃይል በሙላት ይምጣ የሚጸልይ ካለ እግዚአብሔር የረዳው ሰው ነው። ሃሌሉያ። ምክንያቱም ሁላችን የእግዚአብሔር መንግስት እንዳይመጣ እንገፋዋለን። የእግዚአብሔር መንግስት እንዳትመጣ በሐሳባችን፣ በፍላጎቶቻችን፣ በጥያቄዎቻችን ምን እናደርገዋለን? የእግዚአብሔር መንግስት እንገፋለን። የእግዚአብሔር መንግስት ቶሎ እንዳትመጣ፣ የእግዚአብሔር መንግስት መታ ህይወታችን በሱ ውስጥ ገብተን እንዳናርፍ ብዙ ጥያቄዎቻችን ብዙ ነው። ሐሳባችን ብዙ ነው። እቅዶቻችን ብዙ ናቸው። እነዚህ የእግዚአብሔር መንግስት በጊዜ እንዳትመጣ ያደርጋል። እግዚአብሔር መንግስት እንድትመጣ ቅዱሳን ምን አድርጉ ይላል እግዚአብሔር ቃል? አፋጥኑት ይላል። ጌታ ይባረክ። ምን ብላችሁ? ማራናታ በሉ ይላል። ጌታ የተባረከ ይሁን። አቤቱ ጌታ ሆይ ቶሎ ና። ጌታ የተባረከ ይሁን። እስቲ ጌታ ሆይ በሉ፣ ቶሎ ና በሉ። ጌታ የተባረከ ይሁን። ጌታችን ይምጣ። አሜን። ጌታ ሲመጣ ላንተ እረፍት ይሆንልሃል። በቤት እረፍት ይሆናል። በኑሮ ሰላም ይሆናል። ጌታ የተባረከ ይሁን። ከዚህ ዓለም ህይወት እንወጣለን። ጌታ ይመስገን። የእግዚአብሔር መንግስት ስትመጣ፣ እግዚአብሔር መንግስት ስትከብር፣ የእግዚአብሔር መንግስት ስትገዛ፣ አመፃ፣ ጥላቻ፣ ይሄ ዘረኝነት ሁሉ ይወገዳል። ጌታ የተመሰገነ ይሁን። ሃሌሉያ። ስለዚህ ጸልዩ አለ ጌታ ኢየሱስ ክርስቶስ። ጸልዩ። ደቀ መዛሙርቶቹን ጸሎት ሰጥቷቸዋል ጌታ። ሃሌሉያ። ላንብበው። ምዕራፍ 6 ቁጥር 9 ጀምሮ እንደዚህ ይላል። እንግዲህ እናንተ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን። መንግስት ያንተ ናትና ኃይልም ክብርም ለዘላለም አሜን ይላል። ጌታ ይባረክ። ይሄ ለደቀ መዛሙርቶች የተሰጠ ጸሎት ነው። በዚህ ጸሎት ውስጥ ሁሉ አስፈላጊ የሆነ ጸሎቶች አሉ። በዚህ ጸሎቶች ውስጥ ሁሉ የሚያስፈልግ ለሰው ልጅ አስፈላጊ የተባለ ሙሉ ጸሎት በዚህ ውስጥ አለ። ጌታ ይባረክ። ሃሌሉያ። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ሲያድነን በዚህ ምድር ላይ ለመዘላለም ሊያኖረን አይደለም። በዚህ ምድር ላይ የሚያስፈልገንን ሁሉ እየሰጠን ሁሉም ነገር እያዘጋጀልን በዚህ ምድር ላይ እንድንቀጥል አይደለም። ጌታ ይመስገን። እስቲ አሜን፣ እስቲ አሜን። የምትጠብቀን የእግዚአብሔር መንግስት አለች። ሃሌሉያ። ልትመጣ የተገባ፣ ልትነግስ የተገባ። ስለዚህ ምን አድርጉ? መንግስት ትምጣ ብላችሁ ጸልዩ። ፈቃድ በሰማይ እንደሆነ እንዲሁ በምድር ይሁን። ጌታ የተመሰገነ ይሁን። የእግዚአብሔር ፈቃድ በምድር ላይ እንዲሆን እግዚአብሔር ሰውን ይፈልጋል። ምን አይነት ሰው? እግዚአብሔርን መንግስት የሚፈልግ፣ የእግዚአብሔርን መንግስት ላይ ትኩረቱን ያደረገ፣ እግዚአብሔር መንግስት ላይ የልቡ መሻት፣ የልቡ ፍላጎት፣ ጥማቱን ያደረገ። እናንተ አስቀድማችሁ መንግስቱን ጽድቁን ሲል ጌታ ኢየሱስ ክርስቶስ አስቀድማችሁ ማለት ከሁሉ አስቀድማችሁ ማለት ነው። ምንም ነገር በእናንተ ላይ ቅድሚያ አያገኝ ማለት ነው። ምንም ነገር በልባችሁ ላይ ከፍ አይበል ማለት ነው። ጌታ ይባረክ። ስለዚህ የእግዚአብሔርን መንግስት ስንፈልግ፣ የእግዚአብሔርን መንግስት ስንጠማ፣ እግዚአብሔር መንግስት ክብሩን ስንፈልግ፣ ፈቃዱን ስንፈልግ፣ በምድር ላይ የእሱ ፈቃድ እንዲመጣ፣ ሐሳቡ በምድር ላይ እንዲነግስ፣ እግዚአብሔር ያዘጋጀው በሰማይ እግዚአብሔር ለዘላለም ያቀደው እቅዱ እንዲመጣ ማድረግ የምንችለው እኛው ነን። እንዳይሆንም የምናደርገው እኛ ነን። ለምንድን ነው? ሰው በብዙ ነገር ሐሳብ ውስጥ ከገባ እግዚአብሔር መንግስት ትዝ አይለው። አላውቅም ምን ስንት ሰዎች ይሄንን ጸሎት እንደሚጸልዩ፣ መንግስት ትምጣ ብሎ እንደሚፈልጉ። ምክንያቱም ሰው ይሄ አልሆነልኝም፣ ይሄ አልተሳካልኝም፣ ይሄንን አላገኘውም፣ ጌታ ሆይ እንደዚህ ብለኝ ነበር፣ እንደዚህ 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 እያልን ምን እናደርጋለን? ሐሳባችን በዚህ እናስይዘዋለን። እግዚአብሔር መንግስት ምን እናደርገዋለን? እንረሳዋለን። ስለዚህ በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ምን ብላችሁ ጸልዩ አለ? በሰማይ የምትኖር፣ ሃሌሉያ፣ አባታችን ሆይ ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁ በምድር ላይ ምን ትሁን? ትሁን። የእግዚአብሔር ፈቃድ ይሁን። አሜን። የእግዚአብሔር ፈቃድ በሰማይ አለ። እሱ የሚበልጥ ነው። እሱ የተሻለ ነው። ጌታ የተባረከ ይሁን። እሱ ዘላለማዊ ነው። እሱ አይበላሽም። ሁኔታው ሊያበላሸውና ነገሮች ሊያበላሹት አይችሉም። ጌታ ይባረክ። ስለዚህ ይሄ በሰማይ ያለ እግዚአብሔር ፈቃድ፣ የእግዚአብሔር መልካምነት ለሰው ልጅ ያዘጋጀው ትልቁ ዓላማው በኢየሱስ ክርስቶስም ወደ ምድር ይምጣ፣ ወደ ምድር ይምጣ። ለሰው ልጅ እግዚአብሔር ያዘጋጀው መልካም ነገር ይምጣ። ጌታ የተመሰገነ ይሁን። ስለዚህ እግዚአብሔር መንግስትን ምን የሚያደርግ የሚፈልግ ትውልድ በኢየሱስ ክርስቶስም ይብዛ። የእግዚአብሔር መንግስት ይምጣ ብሎ የሚጸልይ ትውልድ ጌታ ይባረክ። የእግዚአብሔር መንግስት ይንገስ፣ ፈቃዱ ይምጣ የሚል ትውልድ እግዚአብሔር ይቀስቅስ። አሜን። በዚህ ዘመን ውስጥ ሰው በቁሳቁስ ተይዟል። ይሄ ዓለም especially ቤተክርስቲያን ደግሞ በጣም በዚህ ዘመን በጣም በቁስ ነገር የተያዘችበት ጊዜ አሁን ነው። ቤተክርስቲያን ውስጥ የሚነገርና የሚወራ ሁሉ ነገር ከምድራዊ ነገር ጋር የተያያዘ ነገር ነው። ከምድራዊ ነገር ጋር የተያያዘ ነገር ነው። ከጥቅም ጋር የተያያዘ ነገር ነው። ከመከናወን ጋር የተያያዘ ነገር ነው። ከማግኘት ጋር የተያያዘ ነገር ነው። ከይሆንልሃል ጋር የተገናኘ ነገር ነው። ስለዚህ ሰው ምን አይፈልግም? እግዚአብሔርን መንግስት አይፈልግም። ምንድን ነው የሚፈልገው? የእግዚአብሔር በረከትን ይፈልጋል። በቃ እግዚአብሔር በህይወቱ ውስጥ ያለለትን ነገር እንዲያደርግለት ይፈልጋል። እውነት ነው፣ ሁላችን እንፈልጋለን። እግዚአብሔር የተናገረ ነገር አንድም ነገር ሳይቀር እንዲሆንልን እንፈልጋለን። ጌታ ይባረክ። ሃሌሉያ። እግዚአብሔርም ደግሞ ከተናገረ ነገር ውስጥ ምን አያረግም? አያስቀርብህም። እስቲ አያስቀርብኝም በሉ። ሃሌሉያ። አያስቀርብንም። አሜን። የሚያስፈልገውን ሁሉ እግዚአብሔር ይሰጥሃል፣ ይሰጥሻል፣ ይሰጠኛል፣ ይሰጠናል። ጌታ ይባረክ። ምክንያቱም ቃል ገብቷል። ምን የሚል ቃል? ይሰጣችኋል። እናንተ ሳትለምኑት፣ እናንተ ሳትጠይቁት፣ ይሄንን አድርግልኝ ሳትሉት የሰማዩ አባታችሁ ምን እንደሚያስፈልጋችሁ ያውቃል ያለ እግዚአብሔር ቃል። ምን ሳትሉ? ሳትጠይቁት፣ ምን ሳትሉ? ሳትለምኑት፣ ገና እግዚአብሔር ምን እንደሚያስፈልጋችሁ ሁሉ ያውቃል። እስቲ ያውቃል በሉ። እስቲ እግዚአብሔር ምን እንደሚያስፈልገኝ በሉ፣ ያውቃል በሉ፣ ይሰጠኛል በሉ። እኔ ግን በሉ ቅድሚያ ለእግዚአብሔር መንግስት እሰጣለሁ በሉ። ክብር ለእግዚአብሔር ይሁን። ስለዚህ እቺ ልትነግስ የምትገባ የእግዚአብሔር መንግስት በህይወታችን በሐሳባችን ላይ በኢየሱስ ክርስቶስም የተገለጠች ትሁን። አሜን። ምክንያቱም ፍላጎት፣ መሻት እነዚህ ነገሮችን በህይወታችን ላይ ያመጣሉ። ሰው የሚመኘውን ነገር የሚፈልገውን ነገር ያንኑ ያገኛል። ስለዚህ እግዚአብሔር መንግስት ምን ማድረግ አለብን? መመኘት፣ መፈለግ አለብን። ቅድሚያ ልንሰጠው የሚገባ የእግዚአብሔር መንግስት ነች። ሃሌሉያ። የእግዚአብሔር መንግስት ይላል ሮሜ ምዕራፍ 14 ቁጥር 17 ላይ የእግዚአብሔር መንግስት ስለ መብልና ስለ መጠጥ አይደለችም ይላል። የእግዚአብሔር መንግስት ስለ ጽድቅ ነው ይላል። የእግዚአብሔር መንግስት ስለ ሰላም ነው ይላል። በመንፈስ ቅዱስ የሆነች ደስታ ነች ይላል። ሃሌሉያ።
በዚህ ውስጥ እንድንመላለስ እግዚአብሔር ያግዘን። በመንፈስ ቅዱስ በሆነ ሐሴት ውስጥ እንድንገባ እግዚአብሔር ይርዳን። ሰላማችንን፣ ደስታችንን እየበዘበዘብን ካለ ነገር እግዚአብሔር ነፃ ያውጣን። እያስጨነቀን ካለ ነገር እግዚአብሔር ነፃ ያውጣን። ቀንበርን ከላያችን ላይ እግዚአብሔር ይስበር። ሃሌሉያ። ስለዚህ እግዚአብሔር መንግስት ትምጣ። ሃሌሉያ። ፈቃዱ በሰማይ እንደሆነች እንዲሁ በምድርም ትሁን። ፈቃድ በህይወታችሁ ላይ ይሁን። የእግዚአብሔር ፈቃድ በህይወታችሁ ላይ ይሁን። ሃሌሉያ። የእግዚአብሔር ፈቃድ በህይወታችሁ ላይ ይሁንላችሁ። የእግዚአብሔር ፈቃድ በህይወታችሁ ላይ ሲሆንላችሁ በነገር ሁሉ ደስተኞች ትሆናላችሁ። በነገር ሁሉ የተሳካላችሁ ሰዎች ትሆናላችሁ። በነገር ሁሉ ያረፋችሁ ሰዎች ትሆናላችሁ። ሃሌሉያ። የእግዚአብሔር ፈቃድ በሰማይ ያለች ሐሳቡ፣ ጌታ የተመሰገነ ይሁን፣ በምድር ላይ ትሁን። ቀጥሎ ጽድቁን ይላል። መንግስቱንና ከዛስ ጽድቁን። ጌታ የተመሰገነ ይሁን። የእግዚአብሔር ጽድቅ፣ እግዚአብሔር እንዲገለጥ፣ በህይወታችን ላይ እንዲገለጥ የሚፈልግ ጽድቅ አለ። በክርስቶስ ኢየሱስ በኩል ጻድቅ ነኝ ልንል እንችላለን። እውነት ነው። በክርስቶስ ኢየሱስ በኩል ጸድቄአለሁ፣ እኔ ጻድቅ ነኝ ልንል እንችላለን። እውነት ነው። ጻድቅ መሆናችን በስም ብቻ ሳይሆን በህይወትም ደግሞ እንዲገለጥ እግዚአብሔር ይፈልጋል። እስቲ አሜን። የጽድቅ ህይወት ከኛ ውስጥ እንዲወጣ እግዚአብሔር ይፈልጋል። ምክንያቱም ጽድቅ የሚባለው ነገር በዚህ ምድር ላይ ሰዎች ጽድቅን የሚረዱበት መንገድ የተለያየ መንገድ ነው። የዚህ ዓለም ሰዎች ጽድቅ ነው ብሎ የሚያምኑት በዚህ ምድር ላይ ያላቸውን ነገር ለሌሎች ማካፈል ነው። ያላቸውን ነገር ለሌሎች መስጠት ነው። ደሃን መርዳት ነው። የተቸገረውን ማብላት ነው፣ ማጠጣት ነው። ይሄ ጽድቅ ነው በዚህ ዓለም፣ ትክክል ነው። ትክክል ነገር ማለት፣ ጽድቅ ማለት ትክክል የሆነ ነገር ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ትክክል ነው። እንደዚህ ዓለም አሰራር ጽድቅ የሚባለው የተቸገሩትን ሰዎችን መርዳት። ትልልቅ በዓለማችን ታዋቂ የሆኑ ሰዎች፣ ሀብታም ሰዎች፣ ዘፋኞች፣ ፊልም ኢንዱስትሪ ውስጥ የሚሰሩ ብዙ ሰዎች ሀብታቸውን ለእርዳታ ይሰጣሉ። ጽድቅ ነው ይሄ፣ የምድር ጽድቅ። ጌታ ይመስገን። የሰማይ ጽድቅ የተባለ ግን አለ። ሃሌሉያ! እስቲ አሜን። ጌታ ይመስገን። የሰማይ ጽድቅ የተባለ አለ። ጌታ ኢየሱስ ክርስቶስ በነበረበት ጊዜ ፈሪሳውያንና ጸሐፍቶች የሚባሉ ሰዎች ነበሩ። ሃይማኖት መሪዎች ናቸው። በጣም ታዋቂ ሰዎች ናቸው። ሰዎች የሚያከብሯቸው ሰዎች ናቸው። በሰው ዘንድ በጣም ትልቅ ስፍራ ያላቸው ሰዎች ናቸው። ነገር ግን ጌታ ኢየሱስ ክርስቶስ ስለ እነዚህ ሰዎች ሲናገር ጽድቅ የነሱ የጽድቅ ህይወት የውጫዊ የጽድቅ ህይወትን የሚያመለክት ነው ይላል። የውጫዊ ማለት ከውስጥ ያልሆነ፣ ከልብስ፣ ከንግግር፣ ከአካሄድ፣ ከስርዓት ጋር የተያያዘ ጽድቅ ህይወት አላቸው። ሰዎች ፊት ሲታዩ ጻድቅ ይባላሉ። ሰዎች ሲያዩአቸው መልካም ሰዎች ይመስላሉ። ነገር ግን ጌታ ኢየሱስ ክርስቶስ ውስጣቸውን ሲያይ ውስጣቸው ጻድቅ አይደለም። ጌታ ይባረክ። ውስጣቸው ሌላ አመፅ፣ ክፋትና ተንኮል ውስጣቸው የሞላ ነው። ስለዚህ ጌታ ኢየሱስ ክርስቶስ እንደዚህ አለ። በማቴዎስ 5 ቁጥር 6 ላይ ሲናገር ጽድቅን የሚራቡና የሚጠሙ እነዙ ብፁዓን ናቸው አለ። ምን ይሆናሉ? ይጠግባሉና ይል። ጽድቅን ምን የሚያደርጉ? የሚራቡ። ጌታ የተባረከ ይሁን። ጽድቅን የሚጠሙ ምንድን ናቸው? ብፁዓን ናቸው። ትክክለኛ የሆነውን እግዚአብሔር የሚፈልገውን ህይወት በልጁ በክርስቶስ ኢየሱስ በኩል በውስጣችን በኩል የገለጠው ህይወት እግዚአብሔር እንዲወጣ ይፈልጋል። በአስተሳሰባችን ላይ እንዲገለጥ ይፈልጋል። በህይወታችን ላይ፣ በአኗኗራችን ላይ እንዲገለጥ ይፈልጋል። ጌታ ይባረክ። ተንኮልና አመፅ፣ ራስ ወዳድነትን ሁሉ ከውስጣችን አስወግደን ይሄ የተትረፈረፈውን ህይወት እንድኖር እግዚአብሔር ይፈልጋል። ሃሌሉያ። ህይወት ወደ ሌላ ሰው እንዲተላለፍ እግዚአብሔር ይፈልጋል። ያንተ ህይወት ሌላ ሰውን እንዲነካ እግዚአብሔር ይፈልጋል። ያንቺ ህይወት ሌላውን ሰው እንዲባርክ እግዚአብሔር ይፈልጋል። ጌታ የተባረከ ይሁን። ስለዚህ ጽድቅን ምን የሚያደርጉ? የሚራቡ፣ የሚጠሙ እነሱ ምንድን ናቸው?
ብፁዓን ናቸው። ምን ይሆናሉ? ይጠግባሉ። ጽድቅን መራብ ይሁንልን። አሜን። ጽድቅ እንደዚህ አይመጣም። አሁን በክርስቶስ ኢየሱስ ድነናል፣ እውነት ነው። ህይወታችን ግን ይህን ያህል ተጽዕኖ እየፈጠረ ነው ብዬ አላምንም በበኩሌ። ምክንያቱም ሰው በጽድቅ ህይወት፣ ክርስቶስ በሰጠው ህይወት መኖር ሲጀምር ሌላውን መባረክ ይጀምራል። ጌታ የተባረከ ይሁን። ተጽዕኖ መፍጠር ይጀምራል። ሃሌሉያ። አመፅና ኃጢአትን challenge ማድረግ ይጀምራል። እናንተ በምትሰሩበት መስሪያ ቤት፣ እናንተ በምትወጡበት በምትገቡበት ቦታ ሁሉ ላይ እናንተ የምትኖሩት ህይወት ሌላውን ሰው ምን ማድረግ ይጀምራል? ሌላውን ሰው አይን መክፈት ይጀምራል። ጌታ ይባረክ። ይሄ ሰው ምን አይነት ህይወት ይኖራል የሚል እይታና አስተሳሰብ ውስጥ እንድትገቡ ያደርጋችኋል። ምክንያቱም በዚህ ዓለም ውስጥ፣ ጨለማ በሞላበት ዓለም ውስጥ ትንሽ ብርሃን ጎልታ ትታያለች። ትንሽ ብርሃን፣ ጨለማ በሆነ ነገር ውስጥ ትንሽ ብርሃን ብትለኮስ በጣም ደምቃ ትወጣለች። ጨለማውም ታደርጋለች፣ ታሸንፋለች። ጌታ ይባረክ። ስለዚህ በዚህ በሙስናና በጥላቻ በዘረኝነት በሞላበት በዚህ ዓለም ውስጥ እኛ በጽድቅ ህይወት የጽድቅ ህይወታችንን ማብራትና ማጉላት ስንጀምር ጥላቻና ጨለማ ከዚህ ምድር ላይ መወገድ ይጀምራል። እስቲ አሜን፣ እስቲ አሜን። ከመስሪያ ቤቶቻችሁ ውስጥ እንደዚህ አይነት ነገሮች መጥፋት ይጀምራሉ። አንተ ባለበት፣ አንቺ ባለሽበት ቦታ ላይ ማንም ሰው አመፅን መስራት አይችልም። አንቺ ባለሽበት ስፍራ ላይ ሁሉም ሰው ምን ያደርጋል? አንተን መፍራት ይጀምራል። ምክንያቱም የጽድቅ ህይወት፣ አንተ ውስጥ ያለ የክርስቶስ ህይወት ምን መሆን ጀምሯል? መታየት ጀምሯል። ጌታ ይባረክ። አንተ ውስጥ ያለ ብርሃን ምን መሆን ጀምሯል? መውጣት ጀምሯል። ሃሌሉያ። ስለዚህ ጽድቅ የሚባል ነገር በእግዚአብሔር ዘንድ እጅግ ትልቅ ዋጋ አለው። ሃሌሉያ። በጸሎታችን እጅግ ታላቅ ዋጋ አለው። እግዚአብሔር ቃል ሲናገር የጻድቅ ሰው ጸሎት ይላል በስራው ምን ያደርጋል ይላል? ታላቅ ነገርን ያደርጋል። ጌታ የተባረከ ይሁን። የጻድቅ ሰው ምን ጸሎት በሉ። ሃሌሉያ። እስቲ ጸሎት በሉ። የጻድቅ ሰው ጸሎት። ጻድቅ ሰው ማለት እግዚአብሔር ቃል ኤልያስን ምሳሌ ይወስዳል። ኤልያስ እንደኛ ሰው ነበረ ይላል። እንደማ? እንደኔ በሉ እስቲ፣ እስቲ እንደ እኔ በሉ። ጌታ ይባረክ። እንደ እኔ ምን ነበረ ይላል ኤልያስ? ሰው። ግን ምንድን ነው የሚለየው ኤልያስን? ኤልያስ ጨካኝ ነበረ። ጌታ ይባረክ። በጽድቅ አይደራደርም። ሃሌሉያ። እግዚአብሔር በሆነ ነገር ጋር ምን አያደርግም? አይደራደርም። የእግዚአብሔርን ክብር አሳልፎ ለሌላ አይሰጥም። ሕይወቱን፣ ልቡን፣ አንደበቱን፣ አስተሳሰቡን፣ እይታውን ይጠብቃል። ጌታ ይባረክ። እስቲ አሜን። ስለዚህ ይሄ ሰው የሚጸልየው ጸሎት እጅግ ታላላቅ ታምራቶችን አድርጓል። ከሰማይ እሳት እንዲወርድ አድርገዋል። ሰማይ እንዲዘጋ አድርጓል። ሰማይ እንዲከፈት አድርጓል። የሞተ እንዲነሳ አድርጓል። ጌታ የተመሰገነ ይሁን። ስለዚህ ክርስትና ህይወት ወይም ክርስትና ህይወታችን ከጽድቅ ጋር የተያያዘ ነው። ስለዚህ እኛ ጽድቅ የለንም ወይ? እኛ ጽድቅ የለንም ወይ? ክርስቶስ ጽድቅ አልሰጠንም ወይ? በክርስቶስ ኢየሱስ በኩል አልጸደቅንም ወይ? ለምንድን ነው የኛ ህይወት ይህን ያህል ጎልቶ ያልወጣ? ለምንድን ነው የኛ ህይወት ተጽዕኖ መፍጠር ያልቻለ? ስለምንደራደር ነው። እንደራደራለን፣ እንያዛለን። በዚህ ዓለም ነገር እንያዛለን። በዚህ ዓለም ጥቅማ ጥቅም እንያዛለን። በሙስና እንያዛለን። በሌብነት እንያዛለን። በዝሙት እንያዛለን። በውሸት እንያዛለን። በማጭበርበር እንያዛለን። በተለያየ ነገሮች ስለምንጠላለፍ ይሄ በውስጣችን ሊሰራ የሚችለው የእግዚአብሔር ኃይል አይገለጥም። ጌታ ይመስገን። እስቲ አሜን። ዛሬ እግዚአብሔር ይፈታናል። አሜን። በኢየሱስ ክርስቶስም ዛሬ እግዚአብሔር ይፈታናል። ዛሬ በኢየሱስ አንቺ ውስጥ ያለ ጽድቅ ጎልቶ ይወጣል። እስቲ አሜን። እስቲ አሜን። ጌታ ይባረክ። ጽድቅን ምን አድርጉ አለ ጌታ? ፈልጉ አለ። ጽድቅን ምን አድርጉ? ተራቡ። ጽድቁን የሚፈልግ፣ ጽድቁን የሚራብ ሰው ይጠግባል። ጌታ ይባረክ። ይረካል፣ ይደሰታል። ጌታ ይባረክ። በጽድቅ የሚመላለስ ሰው ያለው ያስደስተዋል።
ጌታ ለዘላለም ይባረክ። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ ጽድቃችሁ ከፈሪሳውያንና ከጸሐፍት ካልበለጠ የእግዚአብሔርን መንግስት አትገቡም አለ። አትገቡም፣ የእግዚአብሔር መንግስት አትገቡም አለ ጌታ ኢየሱስ ክርስቶስ። ጽድቃችሁ ምን ካልሆነ፣ ከፈሪሳውያንና ከጸሐፍቶች ጽድቅ ምን ካልሆነ፣ ካልበለጠ። እነዚህ ፈሪሳውያንና ጸሐፍቶች የተባሉ ጽድቅ አላቸው። የሚገርማችሁ ጌታ ኢየሱስ ክርስቶስም ተናግሯል ስለነሱ ጽድቅ። በጣም ብዙ ነገሮች ያደርጋሉ። አስራትን ይከፍላሉ። ካላቸው ሁሉ ነገር ከትንሹ ነገር አስራትን ያወጣሉ፣ ይጸልያሉ፣ ይጾማሉ። ጌታ ይባረክ። ይሄ ጽድቅ ነው። ይጸልያሉ፣ ይጾማሉ። እንዳውም አንድ ጊዜ አንድ ፈሪሳዊና አንድ ኃጢአተኛ ሰው ወይ አንድ ቀራጭ ሰው ሁለቱም ሲጸልዩ ጌታ ኢየሱስ ክርስቶስ ምሳሌ አድርጎ ተናገረ። ይሄ ፈሪሳዊው እንደዚህ አለ፣ እንደዚህ ቀራጭ ሰው ስላላደረከኝ አመሰግናለሁ፣ አስራቴን እከፍላለሁ፣ እጾማለሁ፣ እጸልያለሁ ብሎ በእግዚአብሔር ፊት ክብሩን ከፍ አድርጎ ጽድቁ ምን አደረገ? በእግዚአብሔር ፊት አሳየ። ያ ኃጢአተኛ ሰው ግን ምን አደረገ? ወደ እግዚአብሔር እንኳን ቀና ብሎ ማየት አልፈለገም። ጌታ ይባረክ። እኔን ኃጢአተኛውን ሰው ምን አድርገኝ አለ? ይቅር በለኝ። ፈሪሳውያን ጽድቅ አላቸው፣ ይጸልያሉ፣ ይጾማሉ፣ አስራት ያወጣሉ። ነገር ግን እነዚህ ነገሮች ምን ሊያደርጉ አይችሉም? ወደ እግዚአብሔር መንግስት ሊያስገቧቸው አይችሉም። ስለዚህ መጸለያችን፣ መጾማችን፣ አስራት መክፈላችን እንደዚህ እንደዚህ ነገሮች የእግዚአብሔር መንግስት ውስጥ አያስገቡንም። የሚያስገቡን እግዚአብሔር መንግስት ሊያስገባን የሚችል የጽድቅ ህይወት የክርስቶስ ህይወት ብቻ ነው። ጌታ ይባረክ። ያ የክርስቶስ ህይወት በውስጣችን ምን መሆን አለበት? መውጣት አለበት። ሃሌሉያ። እየጾምን እየጸለይን አስራታችንን እየከፈልን ከዛስ ህይወታችን ደግሞ በግልጽ በተገለጠ ማንነት መታየት አለበት። ጌታ ይባረክ። ምክንያቱም ጽድቅ ምን አለው? ስራ አለው። ጌታ የተመሰገነ ይሁን። አብርሃም ይላል ያዕቆብ ምዕራፍ 2 ላይ ሲናገር አብርሃም ይላል በእግዚአብሔር ፊት ጻድቅ የተባለበት ዋናው ነገሩ ምን ሲያደርግ ነው? እምነቱን በተግባር ሲገልጽ ነው። ጌታ ይባረክ። ልጅን ይስሐቅን ምን አድርግልኝ ብሎታል እግዚአብሔር? ሰዋልኝ ብሎታል እግዚአብሔር። አብርሃም ምንም ሳያመቻምች ሄደና ልጁን ምን አደረገ? ለእግዚአብሔር በመሰዊያ ላይ አደረገና አቀረበ። ጌታ ይባረክ። እግዚአብሔር ምን አለው? አብርሃም ሆይ አሁን እንደምትወደኝ እንደምትታዘኝ አወቅኩ አለ። ጌታ ይባረክ። እስቲ አሜን፣ እስቲ አሜን። ስለዚህ ጽድቅ ውስጥ መታዘዝ አለ። አሜን። በጽድቅ ህይወት ውስጥ ምን አለ? መታዘዝ አለ። ጌታ ይባረክ። በጽድቅ ህይወት ውስጥ ህይወትን በስራ መግለጥ አለ። እምነታችንን በስራ መግለጥ አለ። ጌታ ለዘላለም ይባረክ። ስለዚህ ጽድቃችሁ ከፈሪሳውያን ከጸሐፍት ካልበለጠ የእግዚአብሔር መንግስት አትገቡም ጌታ ኢየሱስ ክርስቶስ ሲል ለደቀ መዛሙርት ነው፣ ለራሱ የሆኑት እሱን እየተከተሉ ላሉት ነው ህዝብ ነው ጌታ ኢየሱስ ክርስቶስ እንደዚህ ያለ። ስለዚህ ዛሬም ጽድቃችን እውነት ከውስጥ ካልሆነ፣ እውነት በግልጽ ካልሆነ፣ በሚታይ ካልሆነ፣ በግብዝነትና በማስመሰል ከሆነ ወደ እግዚአብሔር መንግስት አያስገባን። በክርስቶስ ኢየሱስ አምኛለሁ የእግዚአብሔር መንግስት ውስጥ መግባት እችላለሁ ልትሉ ትችላላችሁ። ነገር ግን ሁሉም በክርስቶስ ኢየሱስ ያመነ እግዚአብሔር መንግስት ውስጥ አይገባም። ሁሉም በክርስቶስ ኢየሱስ የተጠራ እግዚአብሔር መንግስት አይወርስም። ጌታ የተባረከ ይሁን። እስቲ አሜን፣ እስቲ አሜን። ሃሌሉያ። በጽድቅ የሚኖሩ ምን ይሆናሉ? ይገባሉ። ጌታ ለዘላለም ይባረክ። ትንሽ ልቀይረው መሰለኛ። ጌታ የተባረከ ይሁን። ምክንያቱም ጽድቅ በጣም አስፈላጊ ነው። እግዚአብሔር ከኛ የሚፈልገው የሰጠንን ነገር እንድንመነዝረው ይፈልጋል። የሰጠንን ነገር በስራ እንድንገልጥ እግዚአብሔር ይፈልጋል። በክርስቶስ ኢየሱስ ተቀብለን የተቀበልነውን ጭጭ አድርገናት እዛው ካስቀረናት መጨረሻ ላይ ታስጠይቃለች። ስለዚህ በሕይወታችሁ ውስጥ ያለ እግዚአብሔር ጽድቅ የተገለጠ ይሁን፣ በኢየሱስም የተገለጠ ይሁን።
በኢየሱስም የተገለጠ ይሁን። በምትኖርበት አካባቢና ሰፈር ላይ ህይወታችሁ የተገለጠ ይሁን። ህይወታችሁ የታየ ይሁን። ምክንያቱም በዚህ ዘመን ጴንጤና ጴንጤ ያልሆነ ሰው የሚታወቅበት ብዙ ልዩነት የለም። ብዙ ስለተመሳሰልን ማለት ነው። በጣም ስለተቀራረብን ማለት ነው። ህይወታችን አንዱም እዛ ጋር የሚያስበው እኛ ጋርም ስለሚያስብ ማለት ነው። ፍቅር፣ መልካምነት፣ ቸርነት፣ በጎነት እነዚህ ነገሮች እኛ ጋር በአብዛኛው ስለምታዩ ምንም ከሌሎች የሚለየን ነገር የለም። አስተሳሰባችን ሌላው ሲጎዳ ብዙም አያሰማንም። ወንድም ሲወድቅ ብዙም ጉዳይ አይሰጥም። ዋናው አንተ ብቻ አትውደቅ። ዋናው አንተ ብቻ ሂድ። ዋናው አንተ ብቻ ይሳካልህ፣ ይከናወንልህ። ስለሌላው ምን የለም፣ ግድ የለም። ጌታ የተባረከ ይሁን። ነገር ግን የእግዚአብሔር ጽድቅ እንደዚህ አይደለም። አሜን። እስቲ አሜን። እስቲ ወንድሜን አያለሁ በሉ። እስቲ በፍቅር እመላለሳለሁ በሉ። እስቲ መልካምነት ከኔ ይወጣል በሉ። ጌታ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ከተናገራቸው ነገሮች ውስጥ አንዱ ድሆችን፣ የተቸገሩትን ምን አድርጓቸው ብሏል? አስቧቸው፣ አካፍሉ ያላችሁን። ምክንያቱም ምንም ትንሽ ነው ያለኝ፣ ስለዚህም ለማካፈል አይበቃም ልንል እንችላለን። ግን ይሄ የጽድቅ ህይወት እንድናካፍል ያደርጋል። ጌታ የተባረከ ይሁን። ስለበዛ ስላነሰ አይደለም። ለዛ ነው ጌታ ኢየሱስ ክርስቶስ ዋናው የተናገረ ሐሳቡ ስለ ህይወት ጉዳይ ጌታ ኢየሱስ ክርስቶስ ሊናገር የፈለገ፣ እንዳውም በሉቃስ ላይ በደንብ አድርጎ ሲናገር እናንተ የእግዚአብሔርን መንግስት ፈልጉ፣ እግዚአብሔርን መንግስት ስትፈልጉ እግዚአብሔር መንግስትን ይሰጣችኋል። ጌታ የተባረከ ይሁን። እናንተ በሰማይ ምን አላችሁ? መዝገብ አላችሁ። አንተ ታናሽ መንጋ አለ ሉቃስ ላይ፣ መንግስት ሊሰጥ የአባትህ በጎ ፈቃድ ነውና አትፍራ። ጌታ ይባረክ። ምን ሊሰጣችሁ አለ? መንግስትን። እስቲ መንግስት በሉ። እስቲ መንግስት ይጠብቀናል። አሜን። እግዚአብሔር አባታችን ምን አዘጋጅቶልናል? መንግስትን አዘጋጅቶልናል። ጌታ ይባረክ። ስለዚህ ያላችሁን ሽጡ አለ ጌታ ኢየሱስ ክርስቶስ። ያላችሁ ምን አድርጉ? እስቲ ሽጡ በሉ። ያለን ያው መቼስ ያለንን ቤት፣ ያለንን መኪና፣ ያለንን ነገሮች ያው ሸጠን ለድሆች እንሰጣለን ማለት አይደለም። እንደዛ ብናደርግ ያው ጸጋው ቢረዳን ጥሩ ነው። ጌታ የተባረከ ይሁን። እግዚአብሔር ቢረዳ ሰው ጥሩ ነው። እንደዚህ እየሸጠ እየሸጠ ያለውን ነገር እየቀነሰ እየቀነሰ፣ ምክንያቱም ወደፊት እንዳይሄድ ብዙ የሚያደርጉ ነገሮች ናቸው። የዚህ ዓለም ነገር ሰው ነገር እየበዛለት እየበዛለት ሲሄድ ምን ይሆናል? ይቆማል። ሀብት እየበዛለት ሲሄድ፣ ቤት እየበዛለት ሲሄድ፣ መኪና እየበዛለት ሲሄድ ለመጨመር ነው የሚፈልገው። ሀብታም ሰዎች የምታውቁ ከሆነ፣ ሀብታም ዘመዶች ያላችሁ እንደሆነ ታውቃላችሁ፣ እንዴት ባላቸው ነገር ላይ ለመጨመር። ጌታ ኢየሱስ ክርስቶስ ግን ቀንሱ ነው ያለ። ጌታ ይባረክ። ምን አድርጉ ነው ያለ? ቀንሱ፣ በራሳችሁ ላይ ምን አትጨምሩ ነው። ፈተና አታብዙ ነው። ጌታ የተባረከ ይሁን። ጳውሎስ እንደዚህ አለ። ጳውሎስ ሲሰብክ በዚህ ዓለም ውስጥ ስትኖሩ አለ ባታገቡ መልካም ነው አለ። ጌታ የተባረከ ይሁን። ባታገቡ ምንድን ነው? መልካም ነው። ካገባችሁም ደግሞ ችግር የለውም፣ ኃጢአት አይደለም። ነገር ግን ያገባ እንዳላገባ ይኑራል። ሀብት ያለው ሀብት እንደሌለው ይኖራል። ጌታ ይባረክ። ዕቃን የሚገዛ እንደማይጠቀምበት ይኖራል። እነዚህ ነገሮች በጣም አስፈላጊ ናቸው። ጌታ የተባረከ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ አባታችሁ መንግስትን አዘጋጅቶላችኋል። እናንተ ታናሽ መንጋዎች በዚህ ምድር ላይ ያላችሁ ምን አትሁኑ፣ አትፍሩ፣ አትጨነቁ። ያላችሁ ምን አድርጉ አለ? ሽጡ፣ ለድሆች ስጡ፣ በሰማይ ምን መዝገብ ይኖራችኋል አለ። ጌታ የተባረከ ይሁን። ወደ ላይ ስንሄድ መዝገባችን ሲከፈት እግዚአብሔር ከላዩ ላይ ምን ያይልናል? ያደረግነው መልካም ነገር፣ አንድ ቀን እንኳን ተሳስተን መልካም ነገር አድርገናል ወይ? አንድ ቀን እንኳን ተሳስተን የተራበ ሰው፣ የተቸገረ ሰው አስበናል ወይ? ጌታ የተባረከ ይሁን። ምክንያቱም ጌታ ኢየሱስ ክርስቶስ በዙፋን ላይ ተቀምጦ ይላል፣ በጎች በቀኝና ፍየሎች ደግሞ በግራ ሆኖ እነዚህ በጎችን እንደዚህ ይላቸዋል አለ፣ እናንተ የአባቴ ብሩካን ኑ፣ ዓለም ሳይፈጠር በፊት ወደ ተዘጋጀላችሁ ወደ እረፍት ቦታ ግቡ። እናንተ ስርበኝ ምን አድርጋችሁኛል? አብልታችሁኛል። ስጠማኝ አጠጥታችሁኛል። ስታረዝ አልብሳችሁኛል። ስታመም ጠይቃችሁኛል። እነዚህ ነገሮች በጣም እጅግ አስፈላጊዎች ናቸው። ጌታ ኢየሱስ ክርስቶስ ዋጋ ይሰጣቸዋል። ጌታ ይባረክ። እስቲ አሜን። ይሄ በዚህ ምድር ላይ ስንኖር በዚህ የዚህ ዓለም ሰዎች እንደሚያደርጉ አይደለም እኛ የምናደርገው። የዚህ ዓለም ሰዎች ይሰጣሉ፣ ጽድቅ አድርጎ ስለሚቆጥሩ ማለት ነው። እግዚአብሔር ይቆጥርልናል ብሎ ነው የሚያስቡ። ያላቸውን ሲሰጡ፣ ያላቸውን ሀብት አካፍሎ ሲሰጡ በጌታ ያልሆኑ ሰዎች ጽድቅ ነው ብሎ ያምናሉ። እግዚአብሔርም በዚህ ምድር ላይ መልካም ስታደርግ እዛ መልካም ያደርግልሃል። ይሄኛው አይሰራም። የሚሰራው በክርስቶስ ኢየሱስ ከሆን በኋላ የምናደርገው ህይወት ነው። ጌታ የተባረከ ይሁን። እሱም ትክክለኛ የሆነ የክርስቶስ ህይወት ስለሆነ ማለት ነው። አሜን ነው። ጌታ የተባረከ ይሁን። ስለዚህ በኢየሱስ ክርስቶስ ስም እግዚአብሔር በዚህ መንፈስ ይግለጠን። አሜን። እግዚአብሔር በዚህ መንፈስ ይግለጠን። እግዚአብሔር በመልካምነት ይግለጠን። እግዚአብሔር ያገኘነው የጽድቅ ህይወት ሌሎችን እንዲነካ እግዚአብሔር ያድርግ። አሜን። ሌላውን ላይ ተጽዕኖ ማምጣት እንዲችል፣ ሌላው ጋር እንዲደርስ፣ እኛው ጋር ብቻ እንዳይቀር። ስለዚህ መንግስቱን ፈልጉ አለ ጌታ ኢየሱስ ክርስቶስ። ከዛስ ጽድቁን። እንደዚህ ስታደርጉ ምን ይሆንላችኋል? ነገር ይበዛላችኋል። እስቲ ነገር ይበዛል በሉ። እስቲ ነገር ይበዛል በሉ። ጌታ የተባረከ ይሁን።